ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዋንቲዩብ ተመልካቾቻችን እንዴት ቆያችሁ? በሌላ ክፍል ተመልሰናል። የዛሬ ርዕሳችን ስሜትን መከተል ይላል። ብዙ explain ማድረግ አይጠበቅብንም፣ ቀጥታ ነው የምንገባው። ስሜትን መከተል ስንል በእኛ አረዳድ ምን ማለት ነው?
እኔ personally ስሜትን መከተል ሳስበው መቼስ ቀልባ ነፍስያችን አለች። ነፍስያችን ሁሌ በመጥፎ ልታዘን ሁሌ ባይሆንም ይሆናል ዝንባሌ ይኖራታል ወደ እንትንና አእምሯችንን ውስጥ ያለውን logical የሆኑ thought ኦች ሳናገናዝብ ቀልባችን በሚጎትተን way እንትን ማለት ነው መከተል፣ emotion ኣችንን control እንዲያደርገን መምረጥ ነው።
ብዙ ጊዜ derive መደረግ።
Obviously እንደዛ ነው። ልባችንን የምንከተል ከሆነ emotion ኣችንን over control የሚያደርገን እና logical የሆኑ ነገሮችን ትተን desire ወይም emotion ኣችንን የምንከተል ከሆነ በስሜት መከተል እንለዋለን። እጄን በጣም እንደዚህ ያደረኩ ነው።
ልክ ነው።
ልክ ነው።
ስሜትን ይገልጻል የራሱ። በአጭሩ ስሜትን መከተል ብዬ የማስበው ለዛ ስሜት ለሚሰማን ስሜት ጥሩም ሊሆን ይችላል መጥፎም ሊሆን ይችላል እኮ ለሱ ተገዢ መሆን ወይም ባሪያ መሆን ነው ብዬ የማስበው። መገዛት ማለት ነው። በቃ በሱ ስር ውለን እንዲህ ሲለን ሲያዘን እሺ ብለን የምንከተልበት ማለት ነው። የምንገዛበት ብዬ ነው የማስበው።
እሺ ብለን ማለት።
እሺ ብለን ማለት ለምሳሌ ስሜትን መከተል ብዙ ጊዜ ሰዎች የሚያስቡት just negative ን ብቻ ነው አይደለም። ስሜትን መከተል ብዬ የማስበው እኔ አንዴ ለምሳሌ የምትወጂው ነገር ሊኖር ይችላል። በጣም የምትወጂው ነገር ያን ነገር excessive መመኘት ራሱ ለምሳሌ ከምግብ ከውሃ ይሄ ዋና ዋና መሰረታዊ ጉዳዮች ውጪ የምናስባቸው ነገሮች የሉም። ለምሳሌ የሆነ መኪና ብመኝ ያንን ነገር መግዛት እችላለሁ፣ ግን ከዛ በፊት የሚቀድሙ ነገሮች ደግሞ አሉ ብዬ ላስብ። ስለዚህ ያንን ስሜት ይሄ ቀድሞ የሚቀድሙትን ነገሮች ትቼ ለዛኛው ስሜት ነው አይደል? ያኛው ስሜትን ለመከተል ነው። ሌሎች ነገሮች ላይ እንገባለን። Sexual desire ም ሊሆን ይችላል፣ ጾታዊ የሆኑ ስሜቶች ሊሆን ይችላል። የተለያዩ አለ በጾታ የሚመጣብሽ ስሜቶች ለእነሱ ተገዢ መሆን ማለት ባሪያ መሆን ማለት ነው። ራስሽን control አለማድረግ ማለት ነው።
አይ ይሄን ጥያቄ የጠየኩሽ አንዳንዴ እንዴት ነው እሺ ብለን ብቻ አይደለም እኮ ነፍስያችንን የምንከተለው፣ በጣም ታግለን ታግለን ግን መጨረሻ ላይ በቃ ከብዶንም ልንከተለው እንችላለን። ማለት የፍላጎትም ያለ ፍላጎትሽም ልትከተዪው ትችያለሽ ብዬ ስላሰብኩኝ።
Still ተከታይ ነሽ ማለት ነው።
Still ተከታይ ነሽ፣ ግን እንዴት ነው በፍላጎት ግን አይደለም።
አዎ
በቃ መውጣት ትፈልጊያለሽ፣ ከዛ ነገር እንትን ትያለሽ፣ ላለመግባትም ሞክረሻል፣ ግን ታደርጊዋለሽ እሺ ብለሽ በቃ ስለከበደሽ ማለት ነው።
ያ የሚተሳሰረው ከዚህ ጋር አይመስለኝም። ይሄ የ commitment ችግር ነው።
እንዴት? ያው
ያ ሰው committed ሆኖ ያንን ስሜት የዝንባሌውን ለማሸነፍ ካልሞከረ ያው በዛው ይቀጥላል ባይፈልገውም ማለት ነው።
አይ ነው።
ግን አሁን just expression ሽ ለአንቺ ምንድን ነው ስሜት መከተል?
አይ define ስናደርገው የፍላጎት ነገር ብቻ አይደለም ብዬ ስላሰብኩኝ ነው። ፍላጎትን መከተል ማለት ውስጥሽን የሚሰማሽን ነገር አህላምን ብለዋለች። ነፍስያችሽን ብዙ ነገር ትፈልጋለች። በቃ በጣም ብዙ ነገር፣ ዝንባሌዋም መጥፎ ነው። አብዛኛው ጊዜ የምታዘነብለው ወደ መጥፎ ነው።
ያማረትም እሱ
አዎ እሷንም መታገል በጣም ከባድ ነው። ግን እሷን ስናስደስታት ማለት ነው እየተከተልን ምን ይሻላል እያልን እሷን ማስደሰት ነው ብዬ አስባለሁ።
እኔ በዚህ ጊዜ የሆነ ጊዜ ኡስታዛችን ስታወራ ትዝ ካላችሁ የሆነ እቃ አለኝ፣ የሆነ የ baby ማስቀመጫ እቃ አለ፣ ልክ እንደ bassinet ነገር ነው እና እሱ አለኝ፣ ግን color ኡን አልወደድኩትም አለች እና የሆነ ብቻ ብዙም ትዝ አይለኝም፣ ግን ሌላ ቦታ የሆነ ቦታ shop ሳደርግ ነው አየሁትና በሌላ በምፈልገው color ነው
አየችው ያገኘችው።
እና like ይሄ አለኝ፣ ግን ድጋሚ መግዛት color ኡን ስለምፈልገው እውነት ማስደሰት ነው ለእኔ፣ ግን ትቼው ሄድኩኝ።
አዎ
የዛኔ emotion ኤን ሳልከተል ነው ያለፍኩት። በቃ የሚያስደስተኝ ነገር ነው፣ ግን እስቲ ዛሬ
Still ግን ተቆጣጠረች። አንዳንዴ እንደዚህ አይነት ነገሮች ራስሽን ማለማመድ ነው የሚሆነው። በጥሩ ነገሮች ራስሽን control ካደረግሽ መጥፎ ነገሮች አይከብዱሽም ማለት ነው። አስበሽዋል? በምትመኝ በምትፈልጊው ስልሽ ሳትፈልጊው ብቻ ሳይሆን እየፈለግሽው ራሱ ራስሽን የምትቆጣጠሪ ከሆነ ሌሎች ከባድ ነገሮች ሲገጥሙሽ ራስሽን ትቆጣጠሪያለሽ ማለት ነው። እና ወዲያው ወደ ዋናው ጉዳይ ስንገባ የምር ስሜታችንን ከመከተል ማለት ስሜትን መከተል የምንለው ውስጥ የሚሰማን ስሜቶች ብዙ ስሜቶች አሉ። እኛ የተፈጠርነው እኛ ሰዎች ነን። ብዙ አይነት desire ኦች አሉ፣ ፍላጎቶች አሉ። ብዙ ነገር እንመኛለን። አላህ የከለከለን ነገሮች ያው ጀነት የተከበበው በመጥፎ ነገሮች አይደል? ጀነት ለመግባት እነዛን መጥፎ ነገራቶች መሰናክሎች ማለፍ አለብሽ። እነዛን እሾሆች እየነቀልሽ ካልተራመድሽ ጀነት is not granted፣ ያው አላህ ነው በራህመቱ ነው የምንገባው። ግን ስራ ስንሰራ ይሄ ውስጣችን ይሄ ስሜት የሚባለው ነገር ያግደናል። በቃ የሚፈልግ መጥፎ ነገርም ጥሩ ነገርም ለመከተል ያዳዳናል። እና እንዴት አቅል ይሄ አላህ ጭንቅላት ሰጥቶናል ሲፈጥረን፣ ስሜት ብቻ አይደለም የሰጠን እና ማገናዘብ መቻል ይሄ ነገር በኋላ እነዚህ ነገሮችን control ካደረግኩኝ በተለይ በወጣትነት እድሜ ላይ የሚገጥሙ ብዙ ፈተናዎች አሉ። በተለይ ዩኒቨርሲቲ ላይ፣ በተለይ የወንድና የሴቶች relationship ላይ ከራስ ፍላጎት ጀምሮ ራሱ ብዙ ብዙ ነገሮች ይፈጠራሉ። እና በተለይ በወጣትነት እድሜያችን ላይ የሚገጥመን ራሳችንን መቆጣጠር፣ የሆኑ ነገሮችን ስፈልግ ወዲያው ለማድረግ መሞከር መጥፎም ሲሆን ማለት ነው። ለምንድን ነው ራሳችንን መቆጣጠር ያልቻልነው?
ብዙ ምክንያቶች አሉት ብዬ አስባለሁ። የመጀመሪያው በባለፈው ዕለት episode እንደተናገርነው normalization ተንሰራፍቷል። ነገሩን ትንሽ ትንሽ ነገራቶችን በቃ ወንጀል ከሆነ ወንጀል ምንም ማድረግ አይቻልም። ሀላሉን ሀራም አናደርገውም፣ ሀራሙን ሀላል አናደርገውም። እና በቃ ጥቃቅን ነገራቶችን ከመዳፈራችን የተነሳ፣ normalize ከማድረግ የተነሳ በቃ እንዴት ነው ይሄ ነገር የሆነ ምን ብዬ ላስረዳው? ወደዛ መሄድ አልፈልግም።
አስረጂው ማለት it's reality show, it's Cozy Coffee
ችግር የለውም።
አይ ነው።
Talks።
ችግር የለውም።
ምን ችግር የለም፣
አዎ ችግር የለውም።
ችግር የለውም።
ምንም ችግር የለም።
ግን በጣም በቃ ብዙ አይነት ነገራቶች አሉ normalize እየተደረጉ፣ አብሶ በዚህኛው ዓለም ልበለው የዚህን ዓለም ተፈጥሯል በዚህ ጊዜ ማለት ነው። በጣም normalize ተደርጓል። ማለት አሁን በዚህ time ላይ በጣም ዚና normal ነገር ነው። መጨባበጡ፣ መተቃቀፉ የሆነ እንደ social skill እያደረግን ነው ያለነው።
በሮቹ ማለት ናቸው።
ሲጀመር ሰውን ማቀፍ፣ ሰውን መጨባበጥ የሆነ የ social skill part አድርገን ነው እያሰብን ያለነው። ሰውን ሰላም ካላልን ምን ካላልን የሆነ እንዴት ነው communication skill ኣችን እንትን ያለ ነው የሚመስለን። እና በጣም በቃ ሴጣን step ኡን ሰርቷል ብዬ አስባለሁ። ሁሉን ስራውን ሰርቷል ብዬ አስባለሁ። በጣም normalize አድርገነዋል። Normalize መደረግ የሌለባቸው ነገራቶች በቃ ባልገልጸውም ሁሉም ሰው everybody ወላሂ ሁሉም ሰው ያውቀዋል ብዬ አስባለሁ።
ያልቻልንበት ግን ምንድን ነው ምክንያቱ? ያው reason ኡ ስለሆነ ማለት ነው።
ያው አንደኛው normalize ማድረግ፣ ሁለተኛው ደግሞ self respect የሚባለው ነገር ራሳችንን አናከብረውም። በቃ ያንን ነገር እያደረግን ከሆነ የሆነ ሰውን ቢያንስ የሆነ shame ሊይዘን ይችላል ምናምን፣ ግን ለራሳችን እንኳን shame ለራሳችን ራሳችን shame ሊይዘው ይገባል። በጣም self respect የሚባል ነገር ስለሌለን ነው ይሄን ነገር እያደረግን ያለነው። ይሄ ስሜታችንን እየተቆጣጠርን ያልሆነው፣ ሁሉንም ሰው sexualize ማድረግ፣ ወንዱም ሴቱንም everyone ራሱን sexualize ም ያደርጋል፣ ሰውንም sexualize ያደርጋል። እና self respect ቢኖረን እንደዛ አናደርግም ብዬ አስባለሁ። ሌላኛው የመጨረሻው ተቅዋ ይመስለኛል። አላህን
መፍራት
አዎ ኖሌጁ ሁሉም ሰው አለው። ይሄን ነገር ማድረግ እንደሌለበት፣ ስሜቱን መቆጣጠር እንዳለበት everybody ያውቃል ብዬ አስባለሁ። ግን በቃ አውቀናል፣ ግን አላህን እየፈራን አይመስለኝም። በተገቢ ሁኔታ አላህን እየፈራን አይመስለኝም። እና ይሄኛው ተቅዋ የሚለው concept ልባችን ውስጥ ስለሌለ እሱ ይመስለኛል ስሜታችንን መቆጣጠር ያቃተን የከበደን።
ከባድ part ነው ያነሳሽው አሊ።
ራሳችንን ለመቆጣጠር የከበደን ነገር፣ አዎ፣ ያልቻልንበት reason አንደኛ ሰው ነን።
ያልቻልንበት
ያው justify ለማድረግ አይደለም፣ ግን የሰው የሆነ ባህሪ ነው መሰለኝ feeling፣ ስሜትን፣ emotion ን መከተል።
አይ ነው
እና ሁሌ በቃ justify እናደርግበታለን፣ ሰው ነን፣ በቃ እሳሳታለሁ ምናምን የሚለው ነገር አለ። እና ግን ሁሌ ልባ like ነፍስያችን obviously የምትፈልገው የሚያስደስታት ነገር አለ። ሁሌ እሷን በማስደሰት ነው ሁሉም ሰው ሁላችንም የተጠመድን ያለ ነው። እና አንዳንዴ አላህን የሚያስከፋ ነገር ነው ነፍሴን የሚያስደስታት ብሎ ቁም ብሎ አለማሰብም እንደ አንድ እንትን ነው፣ reason ነው። Like መርሳት፣ እንደ like generally መርሳት ከተባለ እንደዛ ነው። እኛ የሚያስደስተን ነገር፣ ነፍስያችን የሚያስደስታት ነገር አላህን እያስከፋ መሆኑን አለማወቅ አንድ reason ሊሆን ይችላል። ሁለተኛው ደግሞ ሀያት እንዳለችው ነው። ይሄ social media ላይ በብዛት ሁሌ እናወራዋለን፣ በሌላ episode ም ልናወራው እንችላለን። ሰዎች ራሳቸውን sexualize ያደርጋሉ፣ ሰዎች ሌላ ሰዎችን sexualize ያደርጋሉ ማለት ልክ እንትን ነገር ሆኗል። Obvious የሆነ normal
normal ነገር አይደለም።
Trend ሆኗል።
ነገር፣
Trend fashion።
trending፣ #trend። እና በቃ የሆነ normal ሆነሽ ስትቀርቢ you're not good enough ነገር ነው። እና ሁሌ የሆነ like ለሰዎችን fit ለማድረግ የምናደርገው ነገር አለ። Like social media ላይ fit ለማድረግ የምናደርገው ነገር አለ እና ሁሌ በዛ circle ውስጥ ነው ያለነው። ሰውን እንትን ማስደሰት፣ ሰዎች ጋር fit ማድረግ፣ ይሄ እነዚህ አይነት እንትኖች ውስጥ ነው ያለነው እና ከዛ ነገር ስላልወጣን ሊሆን ይችላል። Like ከሰውን ማስደሰት ውስጥ ስላለን ይሆናል ብዬ አስባለሁ።
አላህ almost ረስተው
ረስተነዋል ማለት ነው። እና በመጨረሻ ደግሞ በጣም ከዚህ ውስጥ መውጣት የከበደን ነገር ሀያት ቅድም ብለዋለች በደንብ ተቅዋ የአላህን ፍራቻ ውስጣችን ስለሌለ ምናምን ነገር እና እሱ ብቻ ሳይሆን የሆነ እንዴት ልበልሽ የሆነ ኤጅ አለ በቃ fire age ብቻ አይደለም፣ 30 ሆኖ ራሱ fire age ውስጥ ይሆናል።
Fire age ምንለው
የሆነ ኤጅ ብቻ አለ ኤጅ ላይ የሆነ ኤጅ ላይ ሆነ ሰው በቃ ልታይ ልታይ የሚልበት እንትን አለ። የአላህ ፍራቻ አላህ ነው የሚያውቀው ማንን አላህ እንደሚፈራ አላህ ራሱ ነው የሚያውቀው። ግን የሆነ እሱ ነገር ከልባችን ተነስቷል መሰለኝ እና እሱም ስለሌለ ይሆናል ብዬ አስባለሁ።
Almost አብዛኞቹን ስላነሳችሁት በተለይ ይህንን ርዕስ የመረጥንበት አንድ ትልቅ reason ም በቅርቡ እያየን ያለ ነው የዚና መንሰራፋት። ድሮም አለ የለም አይደለም፣ ግን አሁን ባቦቹ በሮቹ በደንብ ብርግድ ተብሎ የተከፈቱበት time ነው ብዬ አስባለሁ። በቀላሉ መጨባበጥ፣ መተቃቀፍ፣ sexualize መደራረግ እኮ የሚጀምረው በማይሆን ስሞች መጠራራት ነው። የኔ ምናምን የኔ ምናምን የምንባባላቸው ነገሮች ላይ ችግር የለብኝም፣ ችግር የለውም። ግን እነዛ ነገሮች እስከምን ደረጃ ይሄዳል? Limit ኡ ምን ያክል ነው? Limit ኡን አንቺ የማታበጂ ከሆነ፣ ክፍት ሁሌም በርሽን ክፍት አድርገሽ የሆነ time ላይ የማታጠቢ ከሆነ፣ የማትዘይ ከሆነ በጣም ከባድ time ይመስለኛል። እና ከእሱ አንጻር ነው ያው የምናወራው ስሜት ስንል ብዙ ስለሆነ ሶስት ነገሮችን ላንሳ። አንደኛው ሰው ነን ብለሻል እና አህሊ ተመችቶኛል። ሰው ስለሆነን we have to do ብዙ ነገሮች challenge ኦች ይገጥሙናል። እነዛን ነገር መቋቋም የምንችለው መሄድ ያለብን እኛው ራሳችንን በእኛው ጥረትና በአላህ ነው። እኛም እንጥራለን፣ አላህም ያግዘናል ነው አይደለ? ስለዚህ fear of change ነው የመጀመሪያው። ድሮም መጀመሪያ ላይ ስለ satisfaction እናወራ። መጀመሪያ satisfied ሰዎች የምርም ሰዎች እንዲህ አይተው satisfied ሊሆኑ ይችላሉ። ወንድና ሴት የተፈጠሩ ሲጀመር ያው attraction force አለ አይደለ? ያንን ነገር ግን አላህ የገደበልን ይሄ ሀላል ዞን ትተን በሐራም ዞን ያምራል እኮ ከሩቁ satisfy ሊያደርግ ይችላል ያ ነገር። እና ምንድነው fear of change ያንን ነገር ሳናቀርተን አይደለም።
የተከበበ
ልክ ነሽ by the way ማንም ያውቃል፣ አብዛኛው ያውቃል። Knowledge የሌለው ከሆነም ያው ወደ ማወቅ የሚሄድ አለ። የሚናገረው ብዙ ነው ማለት የሚናገረው ሰዎች ከቤተሰብ ጀምሮ እንዲህ አታድርጉ አታድርጉ ተብሎ ከልጅነቱ ጀምሮ ይነገረዋል። ግን ምንድነው fear of change አለ። ምክንያቱም ያንን ነገር ለመቋቋም or ያንን ነገር ለማስተካከል take የሚያደርገው time አለ፣ የሚፈጥረው effort አለ። ስለዚህ fear አለ ማለት ነው፣ ፍራቻ አለ፣ የመቀየር ፍራቻ። ምክንያቱም ብዙ አይነት ነገሮች አሉ፣ ጓደኞቹ አካባቢ ያሉት ምናምን ምናምን ሁሉም the same አይነት ወይ የዚናን እንደዚህ መንሰራፋት ጋር የተያያዘ ሰው ከሆነ ነጠል ብለሽ ልቀየር ብትይ or ከ environment ሽ ነጠል ልበል ብትይ ሊከብድ ይችላል። Fear of change አለ በዚህ መሀል አንድ cause ነው ብዬ የማስበው እሱ ነው። ሁለተኛ fear of steps ነው። Change ብቻ አይደለም ደግሞ የሚያሳስበን፣ የምንራመድባቸውን step ኦች ወይም የምንሄድባቸውን ሂደቶች እንፈራለን። ለምሳሌ የሆነ ሰው ወደን እኮ ሊሆን ይችላል። ይሄን እኮ ምንም መጠራጠር የለብንም። ያ ሰው ግን የሚፈልገን ለዘለቄታዊ የሆነ ባይሆን ለምሳሌ high school ሆነን or elementary ሆነን ይሄ ነገር ቢፈጠር imagine። ስለዚህ በጣም step ይፈልጋል ማለት ነው ይሄን ነገር ለማስተካከል or ከዚህ የስሜታዊነት ለመውጣት ማለት ነው። ሌላው ትልቁ fear of commitment ነው። ይስተሳሰራሉ አብዛኞቹ ግን ከነዚህ ውጪ እንትን አይወጣም። ምክንያቱም commitment ነው ይፈልጋል ማለት አንድ ሰው መልካም ነገር ለመስራትም ብዙ time እንደሚፈጅበት ከመጥፎ ነገር ለመከላከልም ብዙ time ይፈጅበታል። መጥፎን ነገር ለመሸሽ ቀላል አይደለም። ተቅዋን የሚገልጹበት ወይ ደስ ይለኛል ዑለሞች። ተቅዋ ማለት ብዙ ሰፊ የሆነ እሾህ አስቦት ይላሉ እና እነዛን እሾሆች ሽል እያሉ ወይም እየነቀሉ ማለፍ ማለት ነው ተቅዋ ማለት። አላህን ፍራቻ just ዝም ብለህ አላህን ፈራለሁ ብቻ አይደለም። ብዙ ነገሮች ይፈጠራሉ። አላህን እንዳትፈሪ የሚያደርጉሽ ነገሮች አሉ። እሾህ ብለን እናስባቸው ከዛም በላይ ሊሆን ይችላሉ። አደገኛ አጥርም ቢሆን እነዛን ነገሮች እየነቀልሽ one by one ማለት one by one እያደረግሽ maybe ብዙ አመት ሊፈጅ ይችላል። ነገር ግን ባቦቹን ወይም በሮቹን ግን ይሄ ዋናውን እኮ አይደለም ወንጀል የምናወራው እኮ ወደ ወንጀሉ የሚያዳርሱትን በሮች ነው እያወራን ያለ ነው አይደለም። ስሜት አለ፣ የአንቺ ዝግጁነት አለ፣ የአንቺ እምቢ አለ ማለት አለ ምናምን እና የኢማን ድክመት፣ የተስኪያ ክፍተት ምናነሳቸው ናቸው ብዬ አስባለሁ። እና ወደ solution አሁን ቀጥታ የምንገባው፣ ብዙ ብናወራ ደስ ይለናል፣ ግን በሌላ episode በደንብ ሰፊ እናወራለን ኢንሻአላህ። Solution እንዴት እናክመው? ልቦና ነው፣ እርግጠኛ ነኝ የዚህ ሁሉ ክፍተት የቀልብ ነው አይደለም? ስለዚህ እንዴት እናክመው ቀልባችንን ከዚህ በሽታ?
እሺ፣ ያው ቅድም እንዳልኩት ለምን ከበደን የሚለው አላህን ስለማንፈራ ነው ብያለሁ። እና ልባችን ውስጥ የተቅዋን concept በደንብ አድርገን practice ማድረግ፣ ቁርአንም ብሏላ ወመን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነ ጀነተ ሂየል ማእዋ።
ሂየል ማዕዋ።
እና የአላህን ፊት በቃ አላህ ጋር ቆመሽ በጣም የምትፈሪ ከሆነ፣ ከእሱ ጋር መቆምን ከፈራሽ እና ነፍሱን የተቆጣጠረ ጀነት ነው መዘውተሪያው ብሏል።
እሱ ጋር መቆም፣
እና እንደምንም ብለን በቃ ማለት በጣም ከባድ ነው ስሜትን መቆጣጠር።
Yes.
Everyone ሁሉም ሰው ስሜት አለው እና ያንን ስሜት ግን ነፍስያችንን መቆጣጠር የኛ ኃላፊነት ነው እና በጣም በቃ መታገልም አለብን። ያው በቃ በእጃችን ውስጥ እንደምንም ብለን ነፍስያችንን መክተት ብዬ አስባለሁ። ሌላው self respect ነው። ራሳችንን እናክብር ማለት በቃ እንዴት ነው የምናከብረውን ሰው እንዴት ነው treat የምናደርገው? ስለዚህ ራሳችንን እንደዛ treat ማድረግ አለብን ብዬ አስባለሁ።
በደንብ
ራሳችንን sexualize አለማድረግ፣ ሰውንም ማክበር ማለት እንዴት ይሄ እኮ privacy ነው፣ የሰውን ያስቀጣናል።
በጣም
የሰውን ቀልብ ከመስበር የሰውን ቀልብም በጣም መጠንቀቅ አለብን። እና ይሄ ነገር የሆነ እንዴት ነው ቅድም ስለዚህ አውርተናል እና እንደዚህ አይነት ነገር ስናይ የእውነት በቃ ልባችን ሊታመም ይገባል። Normalize ማድረግ የሚለውን ነገር የሆነ ከራሳችን ጋር ሙሐሰባ እንትን ማለት አለብን ብዬ አስባለሁ። እንደኔ።
አዩ አሊ
Most like ሁሉንም point ሀያት ብለዋለች እና አንድ መጨመሪያ የምለው ሀሳብ ዱዓ ማድረግ፣ አላህ ጋር መቃረብ እና አላህ የሚያዘንን ነገር በስነ ስርዓት መስራት።
በደንብ
ሁለተኛ ደግሞ እስትግፋር ብዬ ነው የማስበው። ምክንያቱም እስትግፋር ቀልብን ያጸዳዋል፣ ያጸዳልናል።
ቀልብን ያጸዳል።
እና አንዳንድ ነገሮችን like የሆነ ስራ ስንፈታ ብቻ ሳይሆን አሁን ለምሳሌ ይሄን በእንደዚህ አይነት ነገሮች የምንጠመድበትን ጊዜ በእስትግፋር መተካት፣ በሆነ በጥሩ ጥሩ ስራዎች መተካት፣ ጊዜያችንን የሆነ አዎ እንትን ማድረግ ነው እና መተካካት ነው ያንን ነገር ለመተው የምናስብ ከሆነ። እና አላህ እንዲያግዘን ዱዓ ማድረግ ይኖርብናል ብዬ ነው የማስበው።
አብዛኞቹ ስላላችሁት እኔም ልበላ ሁለት point ኦች ብቻ እንትን ልበል። አላህ لا تقربوا الزنا إنه فاحشة وساء سبيلا ይላል። لا تقربوا الزنا ነው አላህ ሲጀመር ያለው፣ በቃ ባጭሩ አትቅረቡ ነው እንጂ ዚና አትስሩ አይደለም ያለው አይደል? ብዙ ጊዜ ይደጋገማል ይሄ ነገር፣ ግን የምር አትቅረቡ ማለት ምን ማለት ነው? ለዚና የሚመጡ የተለያዩ በሮች፣ ክፍት ክፍት በሮችን ዝጉ ማለት ነው ባጭሩ። የከፈታችሁትን በር ቆልፉት ነው። When the right guy comes or በወንዶች በኩል ሴቷ ስትመጣ ኢንሻአላህ ዱዓ ያስፈልገናል፣ ኢስቲግፋር ያስፈልገናል። ስሜት ስንል ያው focus ያደረግነው እዚህ part ላይ ስለሆነ ነው፣ ዚና ብለን ስላወራን ነው እዚህ ላይም focus ማድረግ የፈለግኩት እንጂ ራስ ላይ መስራት ስላልሽው ነው። Self worth ያስፈልገናል። Dignity፣ ሰው ልጅ የተሰጠው dignity አለ። አላህ እነዛ ሁላ መላይኮች የወረዱ ወድቀው የሰገዱልን በጣም dignified ስለሆኑ ነው አይደለ እንዴ? So ያንን dignity ለሸይጣን እጃችን ሰጠን ማለት ነው። ለነፍስያችን እጃችን ሰጠን ማለት ነው። ያ we are worthless እያልን ነው ማለት ነው። የምርም እዚህ ውስጥ ከገባን worthy አይደለንም ባጭሩ። ምክንያቱም የአላህ principle ነው የተናደው لا تقربوا الزنا ብሏል። በቃ ባጭሩ አትቅረቡት ነው ያለው። አንድ አያ በጣም በቂ ናት ለእንደዚህ አይነት ነገር። አትቅረቡ ማለት just ዚናውን አትስሩት። ብዙ ጊዜ ችግራችን practically ያለውን ነገር ነው ይመስለን። No way፣ ወደዛ የሚያዳርሱ መንገዶቹንም ዝጉት ማለት ነው ባጭሩ። ያንን ነገር እንትን ማለት ፈልጋለሁ። ሁለተኛ ደግሞ እዚሁ ላይም ከሆነ አንዳንዴ marriage ን easy ማድረግ ግዴታ ነው። I know ከባድ time እንደሆነ፣ ቀላሉ ዚና ነው አይደለ? Marriage ከባድ ካዩሽ እኮ ላጤ ምናምን ብለሽ ጭራሽ proud የምታወሪበት time ነው አይደለ? ለቀልድም ቢሆን እኮ ጥሩ አይደለም። ቀልድ ሲበዛ ጥሩ አይደለም። በቃ ላጤ ምናምን ብለሽ I don't know reason ኦቹን፣ ግን የምር ለአቅመ አዳምና ለአቅመ ሔዋን ደረሰ አላህ ይዘውጀን ሁላችንም። Marriage ን easy ማድረግ አለብን።
Concept ነው እንትን ማለት።
Seriously concept ኡን ቢያንስ ባታገቢ ራሱ like I need to get married፣ ሀላሉ ነው better የሚሆነው ስትይ ራስሽን remind ባደረግሽ ቁጥር አሁን የተለያዩ ሀሳቦች ስለመጡ ነው። ምን ያደርግልኛል፣ እኔ እኮ ብር አለኝ፣ እኔ እኮ እንትን አለኝ፣ እንደዚህ ባላገባስ የሚባል አስተሳሰብ ወላሂ እየመጣ ስለሆነ ነው ሙስሊም ውስጥ ራሱ ማለት ነው። ስለዚህ ዚናን hard እናድርግ please፣ marriage ን easy እናድርግ፣ በጣም ቀላል በእንደዚህ አይነት ሁኔታ። ሌላው fight እናድርግ። በቃ commitment ይፈልጋል ብያለሁ። በጣም fight ማድረግ አለብን እራሳችንን በቃ እንደምንም ቅድም እንዳልሽው ማለት ነው። የሆነ የምትፈልጊውን ነገር ራሱ ትፈልገዋለች እኮ ግን በቃ ብለሽ ራስሽን መቆጣጠር መቻል ራሱ ትልቅ እኮ ኒዕማ ነው። ሁሌ fight ባደረግሽ ቁጥር፣ ቀን በቀን ደግሞ ያንን ነገር practice ባደረግሽ ቁጥር ኢንሻአላህ ወደ መልካም ነገር የምናዘነብል ይመስለኛል። ወደ መጥፎ ዝንባሌ የሆነ ወደ መልካም ዝንባሌ እንዲሆን ተስፋ እናደርጋለን። ኢንሻአላህ ተመልካቾቻችን፣ ስሜትን መከተል በጣም ብዙ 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 የሚያስወራ ነው። እኛም በዚህ አንቋጨውም። በሌሎች episode ኦች ላይ ይህንንም ሀሳብ በሌላ ርዕስ እናንሸራሽራለን ብለን እናስባለን። ለዛሬ ግን እናንተ ጋር የተለያዩ ሀሳቦች ሊኖሩ ይችላሉ። እነሱን ሀሳቦቻችሁን በ comment box ኣችን እና በ message ላይ እንድታሰፍሩልን እንጠይቃለን። በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።